አሁን ምንድነው ጊዜ መግዣ ነው እየተባለ ነው። በአንድ በኩል በዚህ በፋኖቹ ዘንድ መንግስት ጊዜ ሊገዛብን ነው።
እውነተኛ የሆኑትን ነገሮች ወደ ህዝቡ የመድረስ አቅማቸው ዝቅተኛ ነው የሚሆነው። ምክንያቱም ለዘገባም ለውይይትም የሚገቡት የተመረጡ የመንግስት ሚዲያዎች ናቸው።
ስለዚህ በአማራ ክልል፣ በኦሮሚያ፣ በብዙ ቦታዎች ባሉበት ግጭቶች ባሉበት ቦታ ላይ የሰብአዊ መብት ጥሰቶች እንደሚካሄዱ መግለጫ ወጥቷል።
ጥያቄያቸው ብቻ አይደለም ያናደደ፣ በተለይ ተቃዋሚ ፖለቲካ ፓርቲዎች ለነሱ ጠቅላይ ሚኒስትር ጽሕፈት ቤት ገብቶ አዳራሽ ገብቶ መወያየትን እንደ ትልቅ እንትን አድርገው ነው የሚያዩት። ብርቃቸው ነው የሚሆነው። አማራ ክልልም በለው ኦሮሚያም ክልል በለው የትም ማንም ኢትዮጵያዊ እኮ አሁን ሌላ ክልል ሄደህ መስራት አትችልም እኮ። በጣም አስቸጋሪ ነገር ነው። ጠቅላይ ሚኒስትር አብይ አህመድ በርካታ የተቃዋሚ የፖለቲካ ፓርቲዎችን ለማወያየት በዛሬው ዕለት ማለዳ ላይ የአፍሪካ ልዕቀት አካዳሚ ወይም ደግሞ የቀድሞው መለስ ዜናዊ ፋውንዴሽን ተብሎ የሚጠራው እዚሁ አዲስ አበባ መግቢያ ሱሉልታ ላይ ባለው የመሰብሰቢያ ስፍራ ላይ ተሰባስበዋል። እንግዲህ የፖለቲካ ፓርቲዎቹ ምን አይነት ጥያቄ፣ ምን አይነት ሀሳብ ያነሳሉ፣ የብልጽግናው መሪ አብይ አህመድስ ምን ይዘው መጥተዋል የሚለውን ለመዳሰስ እንሞክራለን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሐመር ሚዲያ ተከታዮች እንደምን አላችሁ? ለሳምንቱ እንደምን ሰነበታችሁ ብለናል። ዛሬ እኔና ባልደረባዬ ጥላሁን አክሊሉ በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ሁኑ። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም።
እሺ፣ እንግዲህ ጠቅላይ ሚኒስትሩ በዛሬው ዕለት በዚህ በሰኞ ዕለት ማለዳ ላይ በጠዋቱ ተቃዋሚ የፖለቲካ ፓርቲዎችን በተለይ በርካቶቹንም ሰብስበዋልና እዚህ ስብሰባ ላይም እንግዲህ የብልጽግናው ምክትል ፕሬዚዳንት አደም ፋራህም አሉበት። እንግዲህ ተቃዋሚዎቹ ከስልጣን መጋራት ጀምሮ በጣም በርካታ ጥያቄዎቹ ያነሳሉ ተብሎ ይጠበቃል እና እንደው ከዚህ በፊት ከነበረው ነገር ብንጀምር፣ ከዚህ በፊት በነበረው ምን አይነት ስብሰባ አካሂደው ነበር? ከጠቅላይ ሚኒስትሩ ጋር ምን አለመግባባት ደረጃ ደረሱ? የአሁኑስ ምን ደረጃ ያደርሳቸው ይሆን?
ጥሩ ነው። እንግዲህ ከጠቅላይ ሚኒስትሩ ከተቃዋሚ ፓርቲ አመራሮች ጋር ውይይት ሲያካሂዱ የመጀመሪያቸው አይደለም። ገና ወደ ስልጣን እንደመጡ ጀምሮ ውይይት አድርገዋል። ከዛ በኋላ በቅርብ ጊዜ ራሱ ያው ከወራቶች በፊት የተለያዩ ፖለቲካ ፓርቲ አመራሮች ከጠቅላይ ሚኒስትሩ ጋር አራት ኪሎ በሚገኘው ቤተ መንግስት ጠርተዋቸው አነጋግሯቸዋል እና የተለያዩ አጀንዳዎችን አንስተዋል። ይሁንና ባለፈው ወራቶች ከ2 ከ3 ወር በፊት በተካሄደው ውይይት ላይ ብዙ ተቃዋሚዎች ባነሳነው አጀንዳ ላይ ወይም ባነሳናቸው ጥያቄ ላይ በቂ ምላሽ አላገኘንም የሚል ተቃውሞ አቅርበዋል። አንዳንዶቹ ደግሞ በተቃዋሚዎች የቀረበው ጥያቄም ለጠቅላይ ሚኒስትሩ መቅረብ የሌለባቸው አንዳንድ ዝም ብሎ ውሃ የማያነሱ አይነት ነገር ነው ብለው የተቹም አሉ። ዞሮ ዞሮ እንግዲህ ዛሬ ከጠቅላይ ሚኒስትሩ ጋር ተቃዋሚ ፓርቲዎች ያልተለመደ ነው የውይይቱ እንትን ቦታ ራሱ ሱሉልታ በሚገኘው መለስ ፋውንዴሽን የአፍሪካ አመራር ልዕቀት አካዳሚ ላይ ነው፣ እዛ ነው የሚወያዩት እና በዚህም በተቃዋሚዎች ተቃዋሚ ፓርቲ የጋራ ምክር ቤት ለእያንዳንዱ ተቃዋሚ ፓርቲዎች ሁለት ሁለት አመራሮች ሊቀመንበርና ምክትል ሊቀመንበር ወይም ፕሬዚዳንትና ምክትል ፕሬዚዳንቱ አሊያም ፕሬዚዳንቱና ጸሐፊው እንዲሁ ተወክለው ለውይይት እንዲያካሂዱ ነው። እንግዲህ ዛሬ በዛሬው ዕለት በሚካሄደው ውይይት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ናቸው ፕሮግራሙን የሚመሩት። በዚህም ተቃዋሚዎች የተለያየ አጀንዳዎችን ያቀርባሉ፣ ጥያቄዎችን ያቀርባሉ ተብሎ ይጠበቃል። በዋናነት የአማራና የኦሮሚያ ክልል ወይም በአማራና በኦሮሚያ ክልል ያለው የጸጥታ ጉዳይ፣ በእነዚህ ክልሎች እንግዲህ ላለፉት ዓመታት በጣም ዛሬም ድረስ የዘለቀው አለመረጋጋት፣ የፖለቲካ አለመረጋጋት፣ ግጭቶች፣ ጦርነቶች በስፋት ይስተዋላሉ። ስለዚህ ይህንን አስመልክቶ ከተለያዩ ተቃዋሚ ፓርቲዎች ጥያቄ ይቀርባሉ። በአንዳንድ ወገንም ጠንከር ያሉ ጥያቄዎችን ሊቀርቡ እንደሚችሉ ነው የሚጠበቀው። ምክንያቱም ስለ ድርድሩ ለምሳሌ አሁን በብልጽግናና በፋኖ መካከል የተጀመረውን ውይይት ድርድር አለ ወይም ዝም ብሎ ድርድር ይካሄዳል ነው እንጂ የተባለው ቀርቦ ያሉበት ጊዜ ቆይቷል። ይህ ነገር መንግስትም ለተቃዋሚ ማለት ለፋኖ ታጣቂዎች ጥያቄ አቅርቧል ለመደራደር። በነዛ በኩልም ጥርት ያለ እንትንም አልተሰጠም። በአንድ በኩል ለመደራደር ፈቃደኛ መሆናቸው ነው እንጂ መቀርበው በስነ ስርዓት ወይም ራሳቸውን አቅርበው ለድርድር እንትን ያሉበት የተዘጋጁበት ሁኔታ የለም። ስለዚህ መንግስት ባለፈው ሳምንትም አንስተናል። መንግስት እንደው ለመደራደር እፈልጋለሁ ብቻ ብሎ ወይም ለሰላም ፍላጎት እንዳለው ብቻ ሳይሆን በዛ ወገን መተማመንን ሊፈጥር የሚችል ገባ። አሁን ምንድነው ጊዜ መግዣ ነው እየተባለ ነው። በአንድ በኩል በዚህ በፋኖቹ ዘንድ መንግስት ጊዜ ሊገዛብን ነው። ምናልባት እንግዲህ አሁን ያው ጦርነቱ በሁለቱም ወገን የሚሰሙት እንትኖች ዜናዎች አሉ። ፋኖ ይሄን ተቆጣጠረ፣ ይሄን ቦታ ያዘ፣ አየር መንገዱን ተቆጣጠረ የሚሉ የተለያዩ ዜናዎች ከተለያዩ ማህበራዊ ገጾች የሚሰነዘሩ ነገር መረጃዎች አሉ። አንዳንዶቹ በእርግጥ እውነት ናቸው፣ አንዳንዶቹ ደግሞ ትክክለኛ ያሉ መረጃዎች የሚታያሉ። ዞሮ ዞሮ ግን በአካባቢው በተፈጠረው ግጭት፣ ጦርነት ምክንያት ብዙ ሰዎች እየተገደሉ ነው፣ እየተፈናቀሉ ነው። ማህበራዊ እንቅስቃሴዎች ሁሉ ተቋርጧል። በአጠቃላይ የጦርነት አዝማሚያና የጦርነት ስሜት ነው በዛ በአማራ ክልል በስፋት የሚስተዋለው። ስለዚህ በዚህ ሁኔታ ላይ ተቃዋሚዎቹ ዛሬ ከአቶ ማነው ዶክተር አብይ ጋር በሚያደርጉ ማነው ያው ብልጽግና ነገ ነው ለዶክተር አብይ እንትን የሚቀርበው አጀንዳው የሚቀርበው ዛሬ ከአቶ አህመድ ፋራ ጋር ነው። እና በሀቀኛ ድርድር ላይ ለምን መፍታት አይቻልም? ቅድም ያልኩት መተማመን ባለው ሀቀኛ ድርድር ዝም ብሎ እንደራደርና በቁርጠኝነት ለመደራደር መዘጋጀት የተለያየ ነገር ነው። ስለዚህ በሀቀኛ ድርድር ላይ ለምን መፍታት አይቻልም የሚል ጥያቄ የሚያቀርባሉ ተብሎ ይጠበቃል። የተፎካካሪ ፖለቲካ ፓርቲ አመራሮች እስርን፣ ሌላው አጀንዳቸው ሊሆን የሚችለው እስርና ወከባ ይቁም የሚል ነው። ምክንያቱም የሰብአዊ መብት ጥሰት በአሁኑ ሰዓት በተቃዋሚ ፓርቲዎች ላይ የተፈጸመ ነው። ብዙ ተቃዋሚ ፓርቲዎችም አመራሮች እስር ላይ እንደሆኑ ነው የሚታወቀው። ስለዚህ በእነዚህ አመራሮች ላይ የሚካሄደው እስርና ወከባ ይቁም። እንደገና በሀገሪቱ የሰብአዊ መብት ጥሰት የሰብአዊ መብት ኮሚሽን በተደጋጋሚ መግለጫ ወጣበት ነው። አዎ። ስለዚህ በአማራ ክልል፣ በኦሮሚያ፣ በብዙ ቦታዎች ባሉበት ግጭቶች ባሉበት ቦታ ላይ የሰብአዊ መብት ጥሰቶች እንደሚካሄዱ መግለጫ ወጥቷል። ራሱ ተቋሙ ራሱ እኮ threaten ይደረጋል ማለት ዛቻና ማስፈራሪያም ይደርስበታል። እንኳን እሱ ሪፖርት ሊያደርግ በራሱ በዚህ በሰብአዊ መብት ኮሚሽን አባላት ላይ ራሱ የሚደርሰው ወከባና ጥቃት እንዳለ ነው። ባለፈው የተነጋገርነው ነገር አለ። ጠቅላይ ሚኒስትሩም ለኮሚሽኑ ለዚህ ለሰብአዊ መብት ኮሚሽን ዋስትና መስጠት ሲገባቸው የተናገሩት ቃል አለ በፓርላማ ላይ አይደለም፣ እና ያም ትንሽ ስጋት ሆኖበታል። እና ሌላው ከጎረቤት ሀገራት ጋር የባህር በርን በተመለከተም ዛሬ ይነሳል ከሚባሉ አጀንዳዎች አንዱ ነው። ምክንያቱም ኢትዮጵያ ከጎረቤት ሀገራት ጋር ጤናማ የሚባል ግንኙነት የላትም። በተለይ ከዚህ ከሶማሌ መንግስት ጋር ባለፈው የፈረንጆች አዲስ ዓመት ከሶማሌላንድ ጋር በተፈጠረችው የባህር በር ስምምነት ወይም ባህር በር ለመጠቀም የሶማሌ ላንድን የባህር በር ለመጠቀም ባደረገችው ስምምነት የሶማሌ መንግስትን ዋናውን የሶማሌ መንግስት ቁጣ ፈጥሯል። በዚህም ሁለቱም ኢትዮጵያና ሶማሌ ከባድ መሻከር ግንኙነታቸው በጣም የሻከረ መምጣቱ ይታወቃል። ስለዚህ በእነዚህና በእነዚህ የመሳሰሉት አጀንዳዎች ጥያቄ ያቀርባሉ ተብሎ ይጠበቃል። ይህንን ጥያቄ እንግዲህ በጋራ ምክር ቤቱ ያቀርባል። በጋራ ምክር ቤቱ ከዚህ በፊት በክልሎች የተካሄዱትን አጀንዳዎች እንደ ሰነድ ያቀርባል። ከዛ በኋላ ይሄ ሰነድ ምናልባት ዛሬ ማታ ለጠቅላይ ሚኒስትሩ ይቀርብላቸዋል። በነገው ዕለት በሚካሄደው ስብሰባ ጠቅላይ ሚኒስትሩ በእነዚህ አጀንዳዎች ላይ በተመረጡ አጀንዳዎች ላይ አሁን ባልኳቸው ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል ማለት ነው።
በጣም ጥሩ። እንግዲህ ይሄ የአፍሪካ አመራር ልቀት አካዳሚ ስናይ መጀመሪያ ወደ የተቃዋሚ ፖለቲካ ፓርቲዎች የሚያደርጉት ውይይትን በተመለከተ እንግዲህ ብዙ ጊዜ የተለመደው በጠቅላይ ሚኒስትር ጽሕፈት ቤት ነበረ። አሁን ከዛ ወጥቶ በአፍሪካ አመራር ልቀት አካዳሚ እንዲሆን ተደርጓል። እንግዲህ የአፍሪካ አመራር ልቀት አካዳሚ በእርግጥ ውስጡን ስታየው በጣም ብዙ quality ያሉት የተሟላ መስተንግዶም ያለው ነው። ግን ገዳም እንደ መግባት ነው የሚቆጠረው ነው የሚባለው። እዛ ከገባ አንደኛ ከሰሞኑ ብርድና ቅዝቃዜ አንጻር ምግብ መጠጥም እዛው ነው ለተቃዋሚ ፖለቲካ ፓርቲዎች። ስልክ ግን ምንም አይነት የመገናኛ መንገድ ደግሞ ይዘህ መግባት አይቻልም፣ ክልክል ነው። የተለያዩ ስልጠናዎች በሚሰጡበት ጊዜም ስልክ ይዘህ መግባት አትችልም እና አሁን እዛ ላይ ከተካሄዱት ነገሮች ወደ እውነተኛ የሆኑትን ነገሮች ወደ ህዝቡ የመድረስ አቅማቸው ዝቅተኛ ነው የሚሆነው። ምክንያቱም ለዘገባም ለውይይትም የሚገቡት የተመረጡ የመንግስት ሚዲያዎች ናቸው። ከመንግስት ሚዲያዎቹ በዘለለ እንደውም ከቅርብ ጊዜ ወይ ደግሞ አንዳንዴ በጣም ሚስጥራዊ የሆኑ ነገሮች በሚሆኑበት ጊዜ ደግሞ ጭራሽ የመንግስት ሚዲያዎችም አይፈቀድላቸውም። የጠቅላይ ሚኒስትር ጽሕፈት ቤት ያለው የሚዲያ ክፍል ብቻ ያንን ምስሉንም ቀርጾ ንግግሮቹንም ቆርጦ እሱ በፈለገው መንገድ ቆርጦና ቀጥሎ ወደ ህዝብ እንዲደርስ ነው የሚደረገው። እና እዚህ ላይ እንግዲህ ቦታው ላይ የሚደረጉ እውነተኛ ውይይቶች ወይም እውነተኛ ጥያቄዎች ወደ ህዝብ የመድረሳቸው ነገር ጥያቄ ሊያስነሳ ይችላል። ቢሆንም ያው እንግዲህ የተቃዋሚ ፖለቲካ ፓርቲዎችን ከውይይታቸው በኋላ ምን እንደደረሱ፣ ምን እንዳወሩ፣ ምን እንደተወያዩ በእንግድነትም ጋብዘን ለማውራት እንዲችሉ እናደርጋለን።
ጋብዘን አዎ ትክክል። ከዚህ በፊትም በተለይ የኢህአፓዋ ጸሐፊና የጋራ ምክር ቤቱ ጸሐፊ፣ የሁለቱም ጸሐፊ የሆነችው ወይዘሮ ደስታ ጥላሁን ለጠቅላይ ሚኒስትሩ ያቀረበችው ጥያቄ ነበረ። በጣም ብዙ መነጋገሪያው ነው ነበር። እና የኢትዮጵያ ጠቅላይ ሚኒስትር ነው ወይስ የኢትዮጵያ ንጉስ ነገስት ነው አይነት ነው እና ይሄ ተቆርጧል በመንግስት ሚዲያዎች ተቆርጧል። ግን ማቅረብ ይችላሉ። Actually ይሄ መናገር ነፃነት ነው።
ደግሞ ይሄን ያህል
ጠቅላይ ሚኒስትሩ ባለፈው አንስተናል አይደል? እኔም መደገፍ የለባችሁም።
እሱ ገብስ ገብሱ ላይ ሲሆን ነው። እሱ ገብስ ገብሱ ላይ ሲሆን ነው እንጂ በዛ በተነሳው issue እኮ መንግስትን የመደገፍ ግዴታ አለባቸው የመንግስት ሚዲያዎች እንጂ የተሰራውን editor ውስጥ ያስተላልፈዋል ወይ ነው? አያስተላልፈውም። የማይሆነውን ነገር ዝም ብለው ፊት ለፊት ለታይታና ለእይታ መናገሩ ችግር የለውም። ግን በእርግጠኝነት ሳይደግፉ ቢዘግቡስ እንደ ኤኤንኤን ቴሌቪዥን በሚቀጥለው አይዘጉም ወይ ነው።
እሱም ልክ ነው። አሁን የመንግስት ሚዲያ አደረጃጀታቸው ራሱ ያው ምናልባት ሚዲያ የሚለው ስም ነው እንጂ እንደው ያላቸው ልሳን ቢባሉ እንትን የሚል አይደለም።
ልሳን የሚባሉ
ምክንያቱም የህዝብ መንግስት side ያሉትን ነገሮች ወይ ለመንግስት side የሚያደርጉ ናቸው። በአብዛኛው በግልጽ እንደምናውቀው ከኢህአዴግ ጀምሮ እኮ ይሄ ነገር ያለ ነው። መረጃዎች ወይ ዜናዎች በሚወጡበት ሰዓት ቀጥታ የመንግስት ከሆነ፣ ከመንግስት ከሆነ ቀጥታ ይቀርባል። እሱ ችግር የለባቸውም። እንደ አዋጅ ነው እሱ የሚያቀርቡት። ከመንግስት ምክር ቤት የተሰጠ መግለጫ በሚልም ሊያቀርቡት ይችላሉ።
አዎ፣ ግን የግል ሚዲያም ደግሞ በዚህ አጋጣሚ ገብቶ ተጋብዞ ያለውን ነገር ቢታዘብ፣ ቢያይ፣ ጥያቄ ባይጠይቅ እንኳን ቢያንስ የነበረውን atmosphere ለተመልካች፣ ለ audience ቢችል መልካም ነው።
ማቅረብ ይችላል። እና የመንግስት ሚዲያዎች ያው editorial board አለ። የ editorial board ላይ ይቀርባል። የተቀረጹት የድምፅም ሆነ የምስል እንትኖች ቀርበው ወዲያው መውጣት የሚገባቸው፣ መንግስትን touch ያደርጋሉ የሚሏቸው ነገሮች ሁሉ editor ኡ፣ ዋናው editor ኡ cast ያደርጋቸዋል ማለት ነው።
እንግዲህ በእሱ ብቻም አይደለም። አሁን በየእያንዳንዱ የመንግስት ሚዲያ ውስጥ አንዳንድ ወይም ሁለት ሁለት ካድሬዎች አሉ፣ በፕሮግራምም በዜናም። እነዚህ ፕሮግራሞች ቀጥታ ተሰርተው ለህዝብ አየር ላይ ከመዋላቸው፣ ከመተላለፋቸው በፊት ያ ካድሬ እንዲያዩ ነው የሚደረገው እና ከፖለቲካ ተቹ እንዴት ነው የሚለውን ነገር ማለት ነው። የመንግስትን የፖለቲካ ነገር የሚያጠለሽ ነገር አለው፣ የሚያበላሽ ነገር አለው የሚለው ይታያል። አይ ይሄ ደህና ነው፣ ችግር የለውም፣ ይለፍ ደግሞ ብሎ approve ካረገ፣ ካጸደቀው ቀጥታ ይተላለፋል ማለት ነው። ስለዚህ እዛ ላይ የሚሆነውን ነገር እንግዲህ ያው ከኛ የበለጠ ደግሞ ብዙ ህዝቡ ራሱ ታዛቢ ስለሆነ ያየዋል ብዬ አስባለሁ። ግን እኔ አሁን ለምሳሌ ከተቃዋሚ ፖለቲካ ፓርቲዎች በተወሰነ መንገድ እንኳን ማን መንግስትን ሊሞግት ይችላል፣ ማን ብልጽግናን ሊሞግት ይችላል ብለን ስናስብ ከአንድ ጣት የሚበልጡ አይደሉም። ለምሳሌ ኢዜማን በተወሰነ መንገድ እንጠብቃለን። አብንም እንደዚሁ፣ ኢህአፓም ደግሞ በተወሰነ መንገድ፣ ኦፌኮም እንግዲህ እነ መረራ እንደባለፈው አንሳተፍም ካላሉና ከገቡ ጥሩ ሞጋች የሆኑ ሀሳቦች፣ ሞጋች የሆኑ ጥያቄዎች ያነሳሉ ብለን ነው የምንገምተው። ምክንያቱም የኢትዮጵያ ፖለቲካ ፓርቲዎች ጥያቄያቸው ብቻ አይደለም ያናደደ፣ በተለይ ተቃዋሚ ፖለቲካ ፓርቲዎች ለነሱ ጠቅላይ ሚኒስትር ጽህፈት ቤት ገብቶ አዳራሽ ገብቶ መወያየትን እንደ ትልቅ እንትን አድርገው ነው የሚያዩት። ብርቃቸው ነው የሚሆነው። በቃ እዛ መግባት ብቻ ለራሱ ከመግባታቸው በፊት ስንት ቦታ ይደውላሉ። ከገቡ በኋላ ዛሬ እኮ ገብቼ ነበር ይላሉ።
ከጠቅላይ ሚኒስትሩ ጋር ልወያይ ነው
ገና ልወያይ ነው ብለው ለእነሱ አየህ ይሄ ብርቃቸው ነው። አሁን እንደዚህ ይሄን ብርቅ የሆነ ሰውዬ እንዴት አድርገህ ነው የህዝብን ጥያቄ ይዘህ አቅርብ ብለህ ሀገራዊ አጀንዳ ሰጥተህ እንዴት ነው ያነሳል ብለህ የምታስበው?
አዎ ሀገራዊ አጀንዳ
እና እኔ እንደው ከይቅርታ ጋር እነዚህ ብርቃቸው የሆነ ፖለቲካ ፓርቲዎችን እነሱን አስወግደህ በትክክል ሞጋች የሆነ ጥያቄ፣ ሀገራዊ አጀንዳ የሆነ ጥያቄ ከራስ ይልቅ የህዝብን ጥያቄ ሊያመጡ ሊያስቀድሙ የሚችሉ አመራሮችን ማምጣት ተገቢ ነው ብዬ አስባለሁ።
ትክክል ነህ ቴዲ። አብዛኞቹ የተቃዋሚ ፓርቲዎች አንዳንዶቹ አንጀት የሚያቆስሉ ናቸው። እንዲሁ ማነው እሱን ተቃዋሚ ፓርቲ አመራር ያደረገው፣ ማነው ሊቀመንበር፣ ማነው ፕሬዚዳንት አድርጎ የመረጠው ብለህ እስክትል ድረስ ዝም ብሎ ተልካሻ ጥያቄዎች እንደው የመንደር ጥያቄ የሚያቀርቡ አሉ። ስንት ሀገራዊ አጀንዳ እያለ ስንት መነሳት የሚገባቸው ነጥቦች እያሉ ዝም ብሎ አንድ ተራ ነገር ሲያቀርብ ያሳዝናል። ለምሳሌ አንድ ተቃዋሚ ፓርቲ ስለ ኮሪደር ልማት ጥያቄ ሊያነሳ አያስፈልገውም። ምክንያቱም በየጊዜው መንግስት በዚህ ጉዳይ መግለጫ የሰጠ ነው። የተለያዩ እኛ በአይናችን የምናያቸው ጉዳዮችም አሉ። ነገር ግን ከዚህ ጋር አስታኮ የህዝቡ የተበደለ ወይም አላግባብ የተፈናቀሉት የሚያነሳ ከሆነ ያ መልካም ነው።
በጣም አሪፍ።
ግን ስለ መንግስት የልማቱን አመርቂነት ያነሳ ምን እንዴ ሌላ መንግስት ሆነ እኮ፣ ማለትም የመንግስት ደጋፊ የሆነ ተቃዋሚ ፓርቲ። አሁን በጣም ችግሩ ከ69 ተቃዋሚ ፓርቲዎች ወደ 25 ብቻ ናቸው እንግዲህ በህብረ ብሔራዊ ወይም የዜግነት እንትን ያላቸው፣ በዜግነት የተዋቀሩ ወይም የተደራጁ የፖለቲካ ፓርቲዎች። Almost ወደ 40 ምናምን የሚጠጉት based on ethnic based ናቸው።
Ethnic based ናቸው። እሱ ደግሞ
እና ብሔርን መሰረት አድርገው የተቋቋሙ ናቸው። ለዚህኛው ብሔር፣ ለዛኛው ብሔር፣ ለተለያዩ ብሔር ለተወለዱበት ማህበረሰብ እና ክልል መታገላቸው ችግር የለውም። ግን በዛችው ቀለበት ውስጥ በዛችው እንትን ውስጥ ብቻ ሁልጊዜ የሚጮው ከሆነ የትም እንትን አይሉም።
አይ እሱ ለውጥ ሊመጣ ይችላል። ለምሳሌ ጠቅላይ ሚኒስትር አብይ አህመድን አስባቸው። ኦህዴድ ነበሩ አይደል? ኦህዴድ እያሉ ሊያቀነቅኑ የሚችሉት ስለ ኦህዴድ ነው። ሊያቀነቅኑ የሚችሉት ስለ ኦሮሞ ሕዝብ ብቻ ነው። አሁን ትልቁ ሚዲያ ትልቁ ሜዳ ላይ ሲመጡ ምንድን ነው ማድረግ ያለባቸው? ኢትዮጵያዊነትን ነው ማስተጋባት ያለባቸው። ይሄ ከህገ መንግስቱ ጋር የተያያዘ ስለሆነ በዚህ ጉዳይ ብዙዎቹን መውቀስ ላይቻል ይችላል ይሆናል።
No, ህገ መንግስቱም እኮ መሰለህ ህገ መንግስቱም እኮ ይሄን ብዙ ህዝብ እኮ አላጨበጨበም እኮ በዚህ አንቀጽ 39 እና ሌሎች የመገንጠልና የክልሎች ወይም እያንዳንዱ ብሔር ብሔረሰብ የራሱን መብት የመወሰን እንትን አለው የሚለውን እኮ ብዙ ሰዎች ብዙ ፖለቲከኞች እኮ ትክክል ነው ብሎ አይደለም።
አላጨበጨበም።
ዛሬም ድረስ እኮ ብዙ ተቃዋሚ ፓርቲዎች የሚታገሉት ድምጻቸው የሚያሰሙት አንቀጽ 39 ከህገ መንግስቱ ላይ እንዲወገድ ነው አይደል? አገሪቷንም ለዚህ በብሔር በጎሳ ለመለያየት ግጭቶች በተለያየ ክልሎች ለመነሳታቸው ዋነኛው መንስኤ የህገ መንግስቱ ነው። ስለዚህ ጠቅላይ ሚኒስትሩ ለስልጣን እንደመጡ የተጠበቀው ህገ መንግስቱን ያሻሽላሉ ወይም ያስወግዳሉ ወይም ነገር ያደርጋሉ ሲባል እሳቸው የበለጠ አጸደቁትና እንደውም አጠናከሩት እና ማነው ኦፒዲኦ የእሳቸው ፓርቲ የኦሮሞ ዲሞክራሲ ፓርቲ ወይም ቀድሞ ኦህዴድ ከዛ ኦዴፓ አሁን current ላይ ያለው ስሙ ማለት ነው። እንግዲህ ብልጽግና በሚል አጠቃላይ የዘጠኝ ፓርቲዎች አራት ነበር፣ ሌሎች አጋሮች ነበሩ። አጋሮችንም ወደ እንትን ማምጣታቸው ያው ከዚህ በፊት በአፋር ላይ በተካሄደው ስብሰባ
አጋር የሚባል ፓርቲ የለም ነው።
አጋር የሚባል የለም ብለዋል። ግን በዚህ ብዙ መነጋገር ይቻላል። Okay አጀንዳችን አይደለም። አሁንም ግን ይሄ ብልጽግና ብሔርን መሰረት ማድረጉን ትቶታል ወይ የብሔርን አጀንዳ አልተወም እኮ። አሁንም ብሔራዊ ፓርቲ ይበል እንጂ በአፉ አሁንም እኮ የተደራጀው በዘጠኝ ፓርቲዎች ማለት አራት ሲደመር አምስት አጋሮችን ጨምሮ ማነው በህብረ ብሔራዊ አይደለም። ምንም እንኳን ፓርቲው አገርን የመምራት ኃላፊነት የተቀበለ ቢሆንም ወይም አገሪቷን የመራ ቢሆንም የብሔር እንትኑን አልተወም።
በነገራችን ላይ አገሪቱ ውስጥ ካሉት የጸጥታ ችግሮች ጋር በተያያዘ አብዛኛው ችግር የተፈጠረው ከዚሁ ከህገ መንግስቱ መነሻነት የመነጨ ነው። አማራ ክልልም በለው ኦሮሚያም ክልል በለው የትም ማንም ኢትዮጵያዊ እኮ አሁን ሌላ ክልል ሄደህ መስራት አትችልም እኮ፣ በጣም አስቸጋሪ ነገር ነው የሆነው እና እነዛ ነገሮች ሁሉ እንዲስተካከሉ እነዚህ የተቃዋሚ ፖለቲካ ፓርቲዎች ጥያቄ ቢያነሱ መልካም ነው ብዬ አስባለሁ። ለዚህም ይመስለኛል አንዳንድ ጊዜ ጠቅላይ ሚኒስትሩ የሚሰጡት ምላሽንም ራሱ እኮ ስታየው ለነሱ እንደ ዋላ አይደል ቀለል አድርጎ ከማየትም የመነጨ ይሆናል። ያ በዛ ልክ መሆን አለበት ማለት ተገቢነት አለው የሚል እምነት የለኝም። ምክንያቱም ጠቅላይ ሚኒስትሩ መሪነታቸው ለመላው ሀገሪቱ ነው። ለተቃዋሚም ለእሳቸው ድርጅትም እኩል ዳኝነት ወይ ደግሞ በእኩል እይታ ማየት መቻል አለባቸው። ውስጣቸው ወደ አንዱ ሊያደላ ይችላል። ነገር ግን ሚዲያ ላይ ለሚወጡ ንግግሮች ለእያንዳንዱ፣ ለምሳሌ ታስታውስ እንደሆነ ባለፈው የኢህአፓ ደስታ ባነሳች ጥያቄው በተነሳ ጊዜ ፓርቲውን ከማጣጣል ነው ንግግራቸውን የጀመሩት። ይህ የበሰበሰ የድሮ ፓርቲ ከሚል ነው የጀመሩት። ያ ማለት ምን ማለት ነው? እሷ አምናበት፣ ሌሎቹም አሁን የኢህአፓ ተከታዮች አምነውበት ይሆነናል ይበጀናል ብለው ነው የገቡበት። ስለዚህ እንደው ከማጣጣል ከመነሳት
ትክክል። እሳቸው እንደውም እሷ ልጅቷ ደስታኛ አቀርበናት አነጋግረናታል። የእሷን ጥያቄ miss አድርገዋል ኢትዮጵያ የመንግስት ሚዲያዎች እና ወይም ቆርጠው አውጥተውታል። እንደዚህ አይነት ልምድ በኢትዮጵያ ቴሌቪዥንም በፋናም በዋልታም በሌሎችም የመንግስት ሚዲያ የተለመደ ነው። በ Photoshop እንትኖችን የማጥራት ሁኔታ ማለት ነው። እና እቺ ልጅ ያቀረበችው ጥያቄ ቢቀርብ ጥሩ ነበረ። እሳቸውም ያላቸው ሰፊ መንግስታዊ እሳቤ በደንብ አጉልቶ ያሳይ ነበር አይደል?
ታይ ነበር። ትክክል
እና ይሄን ቆርጠው በማውጣታቸው ግን ምንም ምናልባት ያው የገዢው ፓርቲ ወገንተኝነታቸውን ከማሳየት ውጪ ህዝባዊ የሆኑ ሚዲያዎች አለመሆናቸውን በግልጽ ያሳዩ ነው። እዚህ ጋር ቅድም ያልከውን የህብረ ብሔራዊ ፓርቲዎችና የክልል ፓርቲዎችን በተመለከተ ልክ ነህ። ክልል ፓርቲዎች ስለ ብሔራቸው፣ ስለተወለዱበት ማህበረሰብ፣ ስለ ጎሳቸው የመቆርቆራቸው ሁኔታ ትክክል ነው። በብሔረሰባቸው ላይ የደረሱ በደሎችን፣ የተለያዩ ጫናዎችን በኢኮኖሚ፣ በማህበራዊ፣ በፖለቲካ ጉዳይ ከዚህ በፊት ደርሰዋል ብለው የሚሏቸውም አሁንም ያልተፈቱ ችግሮች አንስተው ማቅረባቸው ወይም ይሄ ችግር እንዲፈታላቸው መጠየቃቸው ብሔርተኝነት አያስብላቸውም። ይሄ ጤናማ የብሔርተኝነት አካሄድ ነው። ችግሩ ብሔርተኝነት የራስን ብሔር የወደድክ ሌላውን የምትጠላ፣ የራስን ብሔር ከፍ እያደረግ ሌላውን ላይ aggressive የምትሆን ከሆነ ነው ብሔርተኝነት የሚለው ቋንቋ ሊያሰጥ የሚችል እንጂ አንድ ሰው ለሲዳማ ብሔረሰብ ቢታገል፣ ለወላይታ ብሔረሰብ ቢታገል፣ ለአማራ ቢታገል፣ ለኦሮሞ ቢታገል ችግር የለውም። ነገር ግን እዛ ብሔረሰብ ላይ ሲታገል ሌላው ማግኘት የሚገባውንም ነፃነት አብሮም መቀበል አለበት። ሌላው የሚያደርገውን ትግልም approve ማድረግ አለበት። በአወንታዊነት መቀበል አለበት። ይሄ ደግሞ coalition ይፈጥራል። የዚህ coalition ምንድነው? ኢትዮጵያዊነት የሚለው coalition ነው። ስለዚህ በዛ ብሔረሰብ ብቻ መወሰን ሳይሆን አንድ ትልቅ ከዛ ብሔረሰብ የላቀ ደግሞ ኢትዮጵያ የሚለው አገር አለ። በዚህ ጥላ ስር ነው እንግዲህ ብሔረሰቦች almost 80 የሚሆኑ ብሔረሰቦች የተጠለሉት አይደል? ወላይታ ብቻዬን ሀገር ሆናለሁ ቢል የት ይደርሳል? ሲዳሞ የት ይደርሳል? Even ትላልቆች ኦሮሞም የት ይደርሳል? አማራ ራሱ የት ይደርሳል? አሁን ብቻ ልንገንጠል ብሎ የትኛውን ከየትኛው ምኑን ከምኑ ይዘዋል? በጣም ረጅም ጊዜ ብዙ sacrification ያው ትግራይ ሞከር አይደል? De facto state ብሎ ጀመረው ነገር አንኮታክቶ ጣሉ። መጨረሻ ላይ ህዝቡንም ለቀውስ ይሄ የ post war ኡ እኮ በጣም አሁን ትግራይን በጣም ጎድቷታል። ከጦርነቱ በኋላ ብዙ ቀውሶች ባለፈውም አቅርበናል።
ያለው ህይወት ነው።
በጣም ያሳዝን ነው። አስከሬን በትግራይ ውስጥ ማለት በዚህ በጦርነቱ የተገደሉ ሰዎች በዝናብ በሚዘንብበት ሰዓት ከተራራ ላይ ወደ ከተማ ይመጣል የሚል ነገር ሰማሁኝ። ይገርማል። በዚህ በመቀሌ በሽሬ በምናምን በጣም ህዝቡ ባለፉት የጦርነት ድምጾች እና ጩኸቶች፣ ግድያዎች ሁሉ አሁን እነዛ ነገሮች ያስተጋባባሉ አእምሮ ላይ። Already እኮ ጦርነቱ አብቅቷል አይደል? ግን የጦርነቱ እንትን እንደገና ምን ይሆናል reflect ያደርጋል አሁን ባለው ሁኔታ በተለይ ህጻናቶች ላይ፣ ሌሎች ማህበረሰብ ደካማ ማህበረሰብ ክፍሎች ላይ የሚፈጥረው ጫና ቀላል አይደለም። ስለዚህ አሁን በዛሬው ዕለት በሚካሄደው የተቃዋሚ ፓርቲዎችና የጠቅላይ ሚኒስትሩ ውይይት ተቃዋሚዎች እንደው ከመንደር ወጥተው አገራዊ አጀንዳ ማቅረብ አለባቸው። ለሀገሪቷ የሚጠቅም፣ ሀገሪቷ በትልቅ አጣብቂኝ ውስጥ ባለችበት በዚህ እንግዲህ ሰላም ሲኖር ነው፣ ጸጥታ ሲኖር ነው አገር መኖርም የሚቻለው። ዛሬ አገር ፈርሶባቸው ግራ የገባቸው ብዙ ሀገሮች እያየን ነው አይደል እንዴ? ሶሪያዎች ተሰደው እኮ ሶሪያ በታሪክ ኢትዮጵያ ትመጣለች ተብሎ አይታሰብም አይደል? የሶሪያ ለማኝ አይተናል እንግዲህ፣ የፈረንጅ ለማኝ እያለ ሰው፣ actually ፈረንጆች አይደሉም አረቦች ናቸው። ግን ጦርነት ያፈረሳት ሀገር ሆና እንግዲህ ሶሪያን ለመገንባት 200 ዓመት ይፈጃል ተብሏል። እነ ሊቢያ ፈርሰዋል። ሊቢያ ዛሬ ሁለት ሶስት መንግስት ነው ያለው። የመንም የተረጋጋ ሀገር ነው ብለህ የምትለው አይደለም። ሌሎችም ሀገሮች አሉ፣ እንደ ሶማሌስ አልሸባብ ዛሬም ድረስ ያልተወገደበት እንትን ነው። ስለዚህ ከጦርነት ምንም የሚተርፍ ነገር የለም። እና ቅድም እዚህ ጋር የጠቀስኩት በሀቀኛ ድርድር ላይ ችግሮችን ለመፍታት መንግስት አሁን ትልቅ አጀንዳ፣ ትልቅ ነገር ቁስል እያለብህ አንተ ላይ ሌላ ስራ እኮ አሰራም። አእምሮ እዛ ላይ ነው የሚያስበው አይደል እንዴ? Normally የሆነ ቦታ ልሳቅ እንኳን ብትል አትችልም እኮ፣ ጠቅ ያደርግሃል እዛ ጋር። ስለዚህ በአገሪቱ ላይ ይሄን ያህል የገዘፈ ነገር እያለ ችላ ብሎ እሱን ሁሉ ጊዜ ስለ ልማት ብቻ የመንግስት ሚዲያዎችም ነገር አለሙን ሁሉ ምንም እንዳልተከሰተ፣ ምንም እየሆነ እንዳልሆነ፣ እግር ኳስ ውድድር እኮ አይደለም አይደል እንዴ?
እሱ ይኸውልህ አሁን ትናንት ጨፌ ኦሮሚያ ስብሰባ ነበረው እና አቶ ሽመልስ በማጠቃለያ ላይ የተናገሩት ነገር የጦርነቱን ጉዳይ የተመለከተ ነው እና ጦርነቱ የጀርባ ቁስል ነው የሆነብን ያሉት።
በአማራ ክልል የተካሄደ ያለው። በመጨረሻ ማመናቸው ጥሩ ነው።
ማመን ጥሩ ነው። ጦርነቱ የጀርባ ቁስል ነው የሆነብን ብለዋል። ስለዚህ ከፋኖም ጋር፣ ከኦነግም ጋር፣ ከሸኔም፣ ከሌሎቹም ጋምቤላ አካባቢ ካሉት ጋርም ታጣቂ ኃይሎች ጋር የሚደረገውን የጦርነት ወደ ሰላም ማምጣት ግድ ነው ነው የሚለው። ከርዕሰ ጉዳያችን ሳንወጣ ግን እንግዲህ በተለይ የተቃዋሚ ፖለቲካ ፓርቲዎች በምክክር ኮሚሽኑም በቂ ስፍራ ተሰጥቶን ለውይይት አልተጋበዝንም የሚል ሀሳብም አንስተዋል። እንግዲህ እነዚህና ሌሎችን ነገር ደግሞ በቀጣይ ከውይይቱ በኋላ በሚኖረው ይዘን የምንመጣ ይሆናል።
እዚህ ጋር አንድ ነጥብ ነው መጨመር የፈለግኩትኝ። አሁን እንግዲህ ጦርነት ሰብአዊ ውድመትን ያስከትላል። ማለትም የሰዎች መገደል፣ የሰዎች መፈናቀል፣ የሰዎች በቃ አጠቃላይ crisis ነው የሚፈጥረው አይደለ? በተጨማሪም ኢኮኖሚ ላይ የሚያደርሰው ጫና ቀላል አይደለም። አሁን ዛሬ ሀገሪቷ ላይ የሚስተዋለው inflation፣ የዋጋ ንረት እኮ የብራችን አቅም ማነስ፣ የመግዛት አቅም ማነስ፣ ሌሎች economical የሚተከሰቱ ያሉ ችግሮች፣ ጫናዎች፣ የተለያየ economic factor ኦች ቢኖሩትም፣ በኢኮኖሚ ባለሙያዎች የሚሰጡ ትንታኔዎች ቢኖሩም ጦርነት ራሱን የቻለው አንዱና ዋነኛው እንትን ነው፣ factor ነው። በትግራይ ጦርነት almost ወደ 100 ሚሊዮን መንግስት ያወጣው በጥሬ ብቻ ነው የተባለው። ሌሎች በቁሳዊ ደረጃ እሱ ሲደመር የትና የት ነው? 100 ሚሊዮን፣ no፣ 100 ቢሊዮን ነው እንጂ ሚሊዮን አልኩ እንዴ? 100 ቢሊዮን።
ሚሊዮን ትንሽ ነው።
አሁን እኮ ቢሊዮንና ሚሊዮንም ተምታቶብናል። አዎ፣ እንዲምታታብንም አድርገዋል።
ብዙ ብዙ ሚሊዮነሮች ሲፈጠሩ
አዎ፣ ሚሊዮን የሚባል እንደ ሚሊዮን ነበር የምናውቀው፣ ሚሊዮን የሚባሉ ልጆችን።
አዎ፣ በስም ደረጃ።
በስም ደረጃ። አሁን ሚሊዮን የሚባል ልጅ እኮ ለልጁም ያወጣም የለም።
ያለ ልጅም አይወጣም። አዎ፣ ልክ የሺ ምናምን እንደሚባለው በሺዎች የሚቆጠሩ ስም ነበሩ። እነሱ ትንሽ እንደ ዝቅ ሲሉ ሚሊዮኖች መጡ። አሁን ቢሊዮነሮች መጥተዋል ደግሞ።
በቃ ልክ ነህ።
እንግዲህ
ስለዚህ አሁን 100 ቢሊዮን ብር ከወጣ ተጨማሪ 100 ቢሊዮን ሊያስፈልግ ነው እኮ ለዚህ ለአማራ ክልል።
ትክክል።
ኦሮሚያ ክልል ያለው ወጪ እንዳለ ሆኖ፣ ማለትም በጦርነቱ በኦሮሚያ ክልልም ያው ወጪ እየወጣ ነው። እዛ ጋር የሚንቀሳቀሰው ሸኔን ለመደምሰስ እያንዳንዱ መሳሪያ ብር ነው። ምን ችግር የለባቸውም። ፈረንጆች ላክልኝ ካልካቸው ቀድመህ ታስገባላቸዋለህ አካውንታቸው ላይ።
እዛ መሳሪያ ይመጣል፣ እርስ በርስ ትጋደላለህ።
መሳሪያ ይመጣል። አዎ፣ ደግሞ የሚገርም anyways ብቻ ብዙ መነጋገር ይቻላል።
እንግዲህ ውድ ተመልካቾቻችን፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከተቃዋሚዎች ጋር የሚደረገውን ውይይት በተመለከተ እንደ መግቢያ ነው ዛሬ ያልናቸው፣ ወይ ደግሞ ከፖለቲካ ፓርቲዎች ሊጠበቅ የሚችለውን ነገር ነው ያነሳ ነው። የጋራ ምክር ቤቱ ደግሞ እንግዲህ የሚያወጣውን የጋራ መግለጫ ካለና በስብሰባው አጀንዳ ላይ የተነሱ ካሉ ደግሞ በቀጣይ ዝግጅታችን ይዘንላችሁ እንቀርባለን። በዚህ ዝግጅታችን ላይ አስተያየትና ጥቆማ ካላችሁ እንግዲህ በስልክ መስመርም ላይ በ comment ም ላይ ልታደርሱን ትችላላችሁ። ጥላሁን አክሊሉና ቴዎድሮስ ካሳ በጋራ በመሆን ነበር። ሰላም።